ከእኛ ጋር ናችሁ? ደስ ሲል እነሆ መቆያ።
ዝሙትና ፕሬዝዳንትነት። የደቡብ አፍሪካው ፕሬዝዳንት ያዕቆብ ዙማ የአንደኛ ደረጃ መደበኛ ትምህርታቸውን እንኳን አላጠናቀቁም። ግን ይኸውና ትልቋን የአፍሪካዊቷን ሀገር ደቡብ አፍሪካን ለመምራት አላገዳቸውም። በሙስናና በወሲብ ቅሌት ሳይከሰሱ ያለፉባቸው ዓመታት የሉም። ግን ዛሬስ አለቀላቸው ሲባሉ መሬት ነክሰው አፈር ልሰው ክሳቸውን ረትተው ጠላቶቻቸውን ድል ነስተው በየአደባባዩ ይደንሳሉ። በሴት ፍቅር እየተነደፉ ደራርበው እያገቡ የሚወዷትን ቅምጥ ሲያደርጉ የሚንጫጩባቸው ብዙ ናቸው። ግን የዙሉን ባህል ዋቢ እያደረጉ በእኔ ጎሳ እኮ የወደዷትን ቢያገቡ ነውር የለውም፣ ለወደዱት ነገር ገደብ አለው እንዴ እያሉ ጫጫታውን ጭጭ ያሰኙታል። የኤችአይቪ ቫይረስ በደሟ ውስጥ እንዳለ ከሚያውቋት ሴት ጋር ያውም ያለ ኮንዶም ወሲብ በመፈጸማቸው የሀገሪቱን ፖሊሲ ተጻረዋል ብለው ሲጮሁባቸው
ቫይረሱን ለመከላከልማ ከወሲብ በኋላ ሻወር ወስጃለሁ
እያሉ የባሰ ያበግኗቸዋል። እንዲህ ማድረጋቸው ከምክትል ወደ ዋና ፕሬዝዳንትነት ለመሸጋገር አላገዳቸውም። ሁልጊዜም ዕጣና ዕድል ከዙማ ተለይታ የምታውቅ አትመስልም። ዙማ ገና በወጣትነታቸው የአፍሪካ ናሽናል ኮንግረስ አባል ሆነው በተለያዩ ደረጃዎች የዘር መድሎን ታግለዋል። በነጮች መንግስት ታስረዋል። ሲፈቱ በስደት በጎረቤት ሀገሮች እየተዘዋወሩ የነጻነት ትግሉን አከናውነዋል። ፕሬዚዳንት ዙማ ለተነሳባቸው ተቃውሞ ሁሉ ደጋፊዎቻቸው ከጎናቸው አልተለዩም። የዙሉ ጎሳ ተወላጅ በመሆናቸው ሰፊው ደጋፊያቸው ከዚያ አኳያ የተሰበሰበ መሆኑ ይነገርላቸዋል። የዙሉን ባህልና ልማድ ያጠብቃሉ። ለተነሱባቸው ክሶች ሁሉ ጋሻ መከታ አድርገው የሚከራከሩበት ይህንኑ ባህላቸውን ነው። የጎሳዎቻቸው አባሎች ዙማ በሙስና በሚከሰሱበትም ጊዜ ሆነ በወሲብ ቅሌት ፍርድ ቤት ሲቀርቡ አብረዋቸው ይሆናሉ። አንዳንዶቹ በዘረኛ ቅስቀሳቸው የሰበሰቡት ድጋፍ መሆኑን እየጠቀሱ ሊያሳጧቸው ቢሞክሩም አልተሳካላቸውም። ዙማ በተደጋጋሚ የሚታሙትና የተከሰሱት ከመንገድ በወጣ የዝሙት ተግባራቸው ነው። ይህ ማለት ግን ታላላቅ የሚባሉ ሀገራዊ ጉዳዮች አልፈጸሙም ማለት አይደለም። እኔም ለዛሬው ዝግጅት ስመርጣቸው ዙማ የሚታወቁት በወሲብ ቅሌት ብቻ ነው ብዬ አይደለም። የሕዝብ ዓይንና ጆሮ የሚከታተላቸው ሰዎች እንቅፋት ቢመታቸው፣ እሾህ ቢወጋቸው ታላቅ ዜና ይሆናልና ከዚያ አኳያ አንደኛውን የሕይወት ገጻቸውን ከማየት አኳያ ብቻ ነው። ፕሬዝዳንት ዙማ ከሁሉም ይልቅ በአደባባይ የተዘለፉበትና መገናኛ ብዙሃን የዜና መክፈቻ ያደረጓቸው ፋሲካ ኩዛዬ በአስገድዶ መድፈር ወንጀል ክስ ስታቀርብባቸው ነው። የነጻነት ታጋይ የነበሩት የፋሲካ ኩዛዬ አባት ለዙማ እጅግ የቀረቡ ቤተሰብ ነበሩ። ከመቀራረባቸው የተነሳ አጎቴ እያለች ነበር የምትጠራቸው። አንዳንዶቹም ዝምድና አላቸው ይሏቸዋል። ዙማ ምክትል ፕሬዝዳንት ከሆኑ በኋላም ከ31 ዓመቷ ወጣት ጋር የቤተሰብነት ግንኙነታቸው አልተቋረጠም። አንድ ቀን በመኖሪያ ቤታቸው ውስጥ አስገድደው እንደደፈሯት ተናገረች። ዘመድ ብዬ የተጠጋሁት አጎቴ የምለው ሰው ጉድ አደረገኝ ስትል ለፍርድ ቤት ብሶቷን አመለከተች። የምክትል ፕሬዝዳንቱ ድርጊት በቅሌት መዝገብ ተመዝግቦ የበለጠ የተወቀሱበት ፋሲካ ኩዛዬ የኤችአይቪ ቫይረስ በደሟ የሚገኝ መሆኑን እያወቁ ጥንቃቄ የጎደለው የወሲብ ግንኙነት መፈጸማቸው ነው። ክሱ ፍርድ ቤት ቀረበ። የዚያን ጊዜው ምክትል ፕሬዝዳንት ያዕቆብ ዙማም በተከሳሽ ሳጥን ገብተው በጠበቆቻቸው በኩል የእምነት ክህደት ቃላቸውን ሰጡ። ዙማ የአቃቢ ሕጉን ክስ ከፊሉን አምነው ከፊሉን ክደው ተከራከሩ።
ከልጅቱ ጋር ወሲብ መፈጸማቸውን ግን አስገድደው ሳይሆን ወዳና ፈቅዳ ያደረጉት መሆኑን ቃል ሰጡ። ዙማ ከልጅቱ ጋር ቤተሰብነታቸውን ሳይክዱ ያን ዕለት የሆነው ግን በአጋጣሚ መሆኑን ተናገሩ። በዚያ ዕለት ምሽት መጽሐፍ እያነበቡ ባሉበት ወቅት ኩዛዬ ሰውነቷን ታጥባ የሰውነቷን ቅርጽ በሚያሳይ ስስ ልብስ ባጠገባቸው እየተመላለሰች እንደተፈታተነቻቸው፣ መጽሐፋቸውን በመደርደሪያው ሊያስቀምጡ ሲሉ ተጠግታቸው ጀርባዋን እንዲያሿት መጠየቋን አስረዱ። ወሲብ የፈጸሙት ከነዚህ ሁሉ የፈቃደኝነት መግለጫዎች በኋላ መሆኑንም ለፍርድ ቤቱ አመለከቱ። ኩዛዬ የኤችአይቪ ቫይረስ በደሟ እንዳለባት እያወቁ ወሲብ መፈጸማቸው ብቻ ሳይሆን ኮንዶም አለመጠቀማቸውም ጭምር አመኑ። ቢሆንም የቫይረሱን የመተላለፍ አደጋ ለመቀነስ ሰውነታቸውን መታጠባቸውን ችሎቱ ላይ ተናገሩ። ዳኛው ተቆጡ። የኤድስ ተከላካይ ድርጅቶች ነን የሚሉት አበዱ። ጋዜጦች እየተቀባበሉ አላገጡባቸው። የደቡብ አፍሪካው ምክትል ፕሬዝዳንት ከኤችአይቪ ቫይረስ ለመከላከል ሻወር መውሰድን እንደ መፍትሄ ተጠቀሙ እያሉ ዘበቱባቸው። የኤድስ ስርጭት ከዓለም ከፍተኛ የሆነባት ሀገር መሪ ጥንቃቄ የጎደለው ወሲብ መፈጸሙ ሳያንስ ሰውነቴን ታጥቤያለሁ ማለቱ በሕዝብ ማሾፍ ነው እያሉ ክፉኛ አብጠለጠሏቸው። የኤድስ ቁጥጥር የቦርድ ሊቀመንበር የነበሩት ዙማ
ኮንዶም ሳይሆን መታጠብን እንደ መፍትሄ ማቅረባቸው በትውልድ ላይ መፍረድ ነው። እንዲህ ያለ መሪስ እንዴት ሊታመን ይችላል?
ብለው በሰላማዊ ሰልፍ ተቃወሟቸው። አቶ ወሲብ ትውልድ ገዳይ የሚል ቅጽል ስም ሰጥተው ወረዱባቸው። ይህ ሁሉ ሆኖ ደጋፊዎቻቸው ዙማን አልከዷቸውም። ወሲብ ቢፈጽም የግሉ ጉዳይ ነው እንጂ ማንስ ምን አገባው ብለው ተከላከሉላቸው። ደጋፊዎቻቸው ከክሱ ጀርባ ዙሉዎችን ለማጥቃት የተጎነጎነ ሴራ ስለመሰላቸው በልህ ደገፏቸው። ከቶውንም የዙሉዎችን ስልጣን ለመንጠቅ የተጠነሰሰ ሴራ አድርገው ስለቆጠሩት በየቀጠሮው ቀን ቁጥሩ እየበዛ የሚሄድ ደጋፊ ነበራቸው። እርሳቸውም ከችሎት በወጡ ቁጥር ጠመንጃዬን አምጡልኝ የሚለውን የነጻነት መዝሙር እየዘመሩ የሞራላቸውን ጥንካሬ ለማሳየት ቻሉ። የፓርቲያቸው የአፍሪካ ኮንግረስ የወጣቶች ሊግ ሊቀመንበር ሳይቀር ከጎናቸው ቆመ። አልፎ ተርፎ የወጣቶቹ ሊቀመንበር ጁልየስ ማሌማ ለዩኒቨርሲቲ ተማሪዎች ኩዛዬ ጥሩ ጊዜ አሳልፋለች እንጂ ምን ጎደለባት ብሎ ተናገረ። ይህ ንግግሩ ግን ባፊጠፉ በለፈለፉ እንደሚባለው ቅጣት አስከትሎበታል።
ሴት ከወንድ ጋር አድራ ገስግሳ ከሄደች አልተደሰተችም ማለት ነው። ፀሐይ እስክትወጣ ቆይታ ቁርስ በልታ ከሄደች ግን ደስተኛ መሆኗንና ፈቃደኝነቷን ስለሚያሳይ ኩዛይም ፈልጋ ያደረገችው መሆኑን ያረጋግጣል
ሲል በድፍረት በመናገሩ ትርምስ ተነሳ። የወጣቶች ጉዳይ ኃላፊ ሆኖ የእኩልነትን የሕግ ሐሳብ የሚተላለፍ ንግግር አድርጓል የሚል ክስ በጾታ የፍትህ ቡድን ቀረበበት። ጥፋተኝነቱም ስለተረጋገጠበት 4490 ፓውንድ ለተጠቁ ሴቶች ማዕከል በአንድ ወር ጊዜ ውስጥ እንዲከፍል ተበየነበት። የፍርድ ቤቱ ሙግት ተጋግሞ ቀጠለ። ዙማ ጥንቃቄ የጎደለው ወሲብ በመፈጸማቸው ሕዝባቸውን ይቅርታ ጠየቁ። በተቀረው ግን የዙሉ ባህላቸው ስለሚፈቅድላቸው አንዳችም ስህተት አለመፈጸማቸውን ተናገሩ። ፈቃደኛ ከሆነችም እንደሚያገቧትና በዙሉ ባህል መሰረት ለቤተሰቦቿ የሚሰጠውን የላም ካሳ ለማቅረብ ዝግጁ መሆናቸውን ለችሎቱ አስረዱ። አቃቢ ሕግ በበኩሉ ከሳሿ ያን ዕለት ቤት የሄደችው ግንኙነቷ የአባትና የልጅ ስለነበረ እንጂ በ33 ዓመት ከሚበልጧት ዙማ ጋር የወሲብ ፍላጎት ስለነበራት አይደለም ሲል ተከራከረ። በመጨረሻ ፍርድ ቤቱ ግራ ቀኙን ሰምቶ ውሳኔ ሰጠ። ድርጊቱ የተፈጸመው ከሳሿ ፈልጋና አውቃ ያደረገችው እንጂ መገደዷን የሚያሳይ ማስረጃ ስላልቀረበ ምክትል ፕሬዝዳንት ዙማ በተከሰሱበት ወንጀል ነፃ ናቸው ሲል ፈረደላቸው። እሳቸውም ደጋፊዎቻቸውም ፈነደቁ። እየዘፈኑና እየደነሱ ወደ ስራቸው ተመለሱ።
ከሳሿ ፋዚካ ኩዛዬ ከዚህ በኋላ አያስኖሩኝም ብላ ከ2 ወራት በኋላ በስደተኝነት ወደ ኔዘርላንድስ ሄደች። የኤድስ መከላከያ ድርጅቶችና ጋዜጦች ግን የዙማን ከመንገድ የወጣ ዘማዊነት እየጠቀሱ በጽሑፍና በካርቶን ምስል ማሳጣታቸውን እስካሁን አልተውም። ከሁሉም በላይ ታዋቂው ካርቶኒስት ዮናታን ሻፒሮ ለደቡብ አፍሪካ ሰንደይ ታይምስ ጋዜጣ የሰራው ካርቶን በብዙዎች ዘንድ ስሜት ስለሰጠ ዙማ ተናደዱ። ስለዚህ የጉዳት ካሳ 460 ሺህ ፓውንድ እንዲከፍላቸው እስከ መክሰስ ደርሰዋል። ዙማ የጋዜጠኞች ተንኳሽ ቀልድ ኢላማ ሆነዋል። ባለፈው ዓመት የኢጣሊያው ጠቅላይ ሚኒስትር ቤርሉስኮኒ በበለጸጉ ሀገሮች ስብሰባ ላይ ሲያገኟቸው ለዙማ ከሰጧቸው ስጦታዎች ውስጥ ቢጃማና ጥንድ አንሶላዎች ይገኙበታል። ዜናውን የዘገቡት ጋዜጠኞች የመጨረሻውን አረፍተ ነገር እንዲህ ሲሉ አጠቃለሉት። ዙማና ቤርሉስኮኒ በወሲብ ቅሌት የሚታወቁ መሆናቸው ይታወሳል። ዙማ ደስታ ወዳጅ ናቸው። መዝፈንና መደነስ አጥብቀው ይወዳሉ። የዙሉን ባህላዊ ጭፈራም ሆነ ዘመናዊውን ዳንስ ሲደንሱ ከሳቸው ወዲያ የሚታይ የለም። ከወጣቶቹ ጋር እየደነሱ ሲቀመጡና ሲነሱ ለ70 ዓመት የተቃረቡ አዛውንት አይመስሉም። ፍርድ ቤት ለክርክር ሲሄዱ ከደጋፊዎቻቸው ጋር መጨፈር ነው። ለምርጫ ቅስቀሳ በተገኙበት ሁሉ መጨፈር ነው። ለሰርጋቸው መጨፈር ነው። ሙዚቃ በተነፋበት ሁሉ ዙማ የሚታዩት ሲጨፍሩ ነው። ድምፃዊም ናቸው። ራሳቸውም እያዜሙ ይደንሳሉ። ለምሳሌ ይህ የምትሰሙት ዜማ ዙማ በአንድ የምርጫ ቅስቀሳ ቦታ የሚዘፍኑት ነው። በየቦታው መዝፈንና መጨፈር የዙማ ውዴታዎች ናቸው። ፕሬዚዳንት ዙማ አምስት ሴቶችን በሰርግ አግብተዋል። አንደኛዋን በፍቺ ሲለያዩ፣ ሌላዋ ከ10 ዓመታት በፊት ራሳቸውን ገድለዋል። አሁን ሶስት ሚስቶች አሏቸው። ሶስተኛዋን ሚስታቸውን አምና በህዳር ወር በዙሉ ባህላዊ ስርዓት አገቧቸው። በሰርጉ ዕለት ዙማ በነብር ቆዳ የተሰራ ለምድ ለበሱ። ከወገባቸው በታች ቆዳው ተተልትሎ ታጠቁ። በራሳቸው ላይ የነብር ቆዳ ትልታይ ሸብ አድርገዋል። በቀኝ እጃቸው ዱላ፣ በግራ እጃቸው ጋሻ ያዙ። ሌላው ሰውነታቸው ተራቁቷል። ሚዜዎቻቸው የእሳቸው አይነት ተመሳሳይ ልብስ ለብሰዋል። ሙሽራይቱም እንደዚሁ ጋሻ በግራ እጃቸው ይዘው በቆዳና በጨርቅ በተሰራ የሰርግ ልብስ ከነደንገጥሮቻቸው አጊጠዋል። ሰርጉ በሰፊ ሜዳ ላይ ተከበረ። ጋዜጠኞች ድርሽ እንዳይሉ ተከልክለዋል። ሁለቱም ሙሽሮች ከየወገኖቻቸው ጋር ለብቻ ጨፈሩ። ፕሬዚዳንት ዙማም ወደ ላይ እየነጠሩ በእግራቸው መሬቱን እየደቁ ጨፈሩ። በመጨረሻው ስርዓት ከሚስታቸው ጋር ከጨፈሩ በኋላ ይዘዋቸው ወደ ቤተ መንግስታቸው። ዙማ ሶስተኛዋን ተቀዳሚ ወይዘሮ አግብተው የጫጉላ ቤት ዓለማቸውን እየቀጩ ባሉበት ወቅት ከሌላ ሴት ሴት ልጅ የማስወለዳቸው ወሬ ተሰማ። ያቺ ሕፃን የዙማ 20ኛዋ ልጅ መሆኗ ነው። ፕሬዚዳንት ዙማ ከሶስት ሚስቶቻቸው ውጪ ቅምጥ ያደረጓት የ39 ዓመቷ ሲኖሮ ኮሆዛ አባቷ አርቨን ኮሆዛ የዓለም የእግር ኳስ ውድድር ዝግጅት አስተባባሪና የዙማ ጓደኛ ናቸው። አርቬን ጓደኛቸው ከልጃቸው መውለዳቸውን ሲሰሙ እንዴት እንዲህ ያደርገኛል ብለው ተናደውባቸዋል። ዙማ ግን ሁልጊዜም የሚሉት የዙሉ ባህል ተደራራቢ ጋብቻን ስለሚፈቅድ ያደግኩበትን ባህል እከተላለሁ ነው የሚሉት። ስለዚህ የወለደችላቸውን ቅምጣቸውን አራተኛዋ ሚስታቸው ለማድረግ በቅርብ ቀን ይሞሸሩ ይሆናል ተብሎ ይጠበቃል። በዚህም የበረታ ተቃውሞ ገጥሟቸዋል። እንዲህ ያለ ለስጋ ፈቃዱ ገደብ ማድረግ የማይችል ሰው ደቡብ አፍሪካን ያህል ሀገር እንዴት ሊመራ ይችላል ይሏቸዋል።
የደቡብ አፍሪካው ቢዝነስ ዴይሊ ዕለታዊ ጋዜጣ ዙማ ኃላፊነታቸውን ስራዬ ብለው መያዛቸውን እስከ መጠየቅ ደርሷል። ፕሬዝዳንቱ እንደ ጋብቻ ያሉ የማህበረሰቡን ጠቃሚ እሴቶች የሚደረምስ ከሆነ ብሔራዊ ሕገ መንግስቱ የከለላቸውን እሴቶች ያስከብራል ተብሎ እንዴት ሊታመን ይችላል ሲል ጽፏል። የዙማ ረዳቶች ለእንዲህ ያለው ጥርጣሬ የሚሰጡት መልስ ግን ሁልጊዜም አጭር ነው።
እንዲህ ያለው ነገር የግል ጉዳይ ስለሆነ ከመንግስት ስራ ጋር አታደባልቁት።
ከጋብቻ ውጪ ልጅ ማስወለዳቸው ሲሰማ እስከ 2 ቀናት ድረስ የዙማ ጽሕፈት ቤት ምንም ነገር አላለም ነበር። በሶስተኛው ቀን ከጋብቻ ውጪ በመውለዳቸው ይቅርታ የሚጠይቅ ጽሑፍ አስነብበው ህምህምታውን ዘጉት። ፕሬዝዳንታችን ማህበረሰቡን የሚያዋርድ ተግባር ይፈጽምና ይቅርታ መጠየቅ ፈሊጥ አድርጎታል ይላሉ ተቀማጭነታቸው ኒውዮርክ የሆነ የፖሊሲ ተንታኝ ደቡብ አፍሪካዊ።
ተደራራቢ ጋብቻ የዙሉ ባህል ነው፣ ሕገ መንግስቱም ይፈቅድልኛል ይላል። ግን በሶስቱ ሚስቶቹና ከጋብቻ ውጪ በወለዳት ልጅ መካከል ልዩነት መፍጠሩን አያስበውም።
ከሁሉም ይልቅ የሚማረሩባቸው የኤድስ መቆጣጠሪያ ድርጅቶች ናቸው። ፕሬዝዳንቱ ዕድሜም ኃላፊነትም የሚመክሯቸው አልሆኑም፣ የወሲብ ልክፍተኛ ሆነዋል እያሉ ይናደዱባቸዋል። ዘማዊነታቸውን በማህበራዊ ጉድለት ብቻ ሳይሆን በኢኮኖሚ ስሌት እያሰቡ የሚተቿቸውም አልጠፉም።
ዙማ ሁልጊዜ ተራ ሰው መሆኑን ይናገራል። አብዛኛዎቹ ደቡብ አፍሪካውያን ስራ የሌላቸው፣ ሌሎቹ ደግሞ በሞትና በመኖር መካከል እየኖሩ እሱ እንዴት 19 ልጆች እያሳደገ 3 ሚስቶችና አንድ ቅምጥ ሊያኖር ቻለ
እያሉ ያሽሟጥጧቸዋል። ባለፈው ጥር ወር ላይ ስዊዘርላንድ በተደረገው የዓለም ኢኮኖሚ ፎረም ስብሰባ ላይ ለተገኙት ፕሬዝዳንት ዙማ ጋዜጠኞች ሁሉንም ሚስቶቻቸውን እኩል ይወዷቸው እንደሆነ ጠይቀዋቸው ነበር። አዎ እኩል እወዳቸዋለሁ ሲሉ ያለምንም ማወላወል መልሰዋል። በሴቶች እኩልነት ያላቸውን እምነትም ምንጊዜም እንደማይሽሩት አረጋግጠዋል። ተደራራቢ ጋብቻ የሴቶችን መብትና ክብር መጠበቅን ያሳያልን ሲባሉ ደግሞ እንዲህ አሉ።
እንደመጣህበት ባህል ይወሰናል። ህዝቦች ባህልም በተለያየ መንገድ ይተረጉሙታል። አንዳንዶች የእነሱ ባህል ከሌሎች የበለጠና ልዩ አድርገው ያዩታል። በዓለማችን ያለው ችግር ያው ነው።
የዙማ አፍቃሪ ሴትነት ከመንግስት ካዝና ከሚወጣው ገንዘብ ረገድም አጨቃጫቂ የሆነ ነው። በደቡብ አፍሪካ ህገ መንግስት መሰረት የፕሬዝዳንት ሚስት ተቀዳሚ ወይዘሮ ትሆናለች። ዙማ እስካሁን 3 ሚስቶች አሏቸው። ስለዚህ ሶስቱም ሚስቶቻቸውን ተቀዳሚ ወይዘሮ አድርጎ መቀበል ህጋዊ ድጋፍ ያለው ሆነ። ዙማ ደግሞ ውለው ባደሩ ቁጥር ሌላ ሴት ለማግባት ይሯሯጣሉ። የአሁኗ ልጃቸውን እናት ቅምጣቸውን ለማግባት ከአባቷና ከእናቷ ጋር እየተደራደሩ መሆናቸውን ተናግረዋል። ድርድሩ በሽምግልና ካለቀ አራተኛ ተቀዳሚ ወይዘሮ ለመቀበል ደቡብ አፍሪካውያን መዘጋጀት ሊኖርባቸው ነው። እስካሁን ለሶስቱ ሚስቶች በዓመት ከመንግስት ባጀት የሚወጣው 1.4 ሚሊዮን ፓውንድ ደርሷል። ይህ ገንዘብ ለታቦ ምቤኪ ሚስት ከሚወጣው በእጥፍ ይበልጣል። መቼም ያዕቆብ ዙማ ከክስና ከውንጀላ ወጥተው አያውቁም። የዛሬው ጉዳያችን በወሲብ ቅሌቶቻቸው ዙሪያ ሆኖ ነው እንጂ በሙስናም ብዙ ጊዜ ፍርድ ቤት ተከሰዋል። ግን አሸንፈው ይወጣሉ። ሌላው ቀርቶ መረን በለቀቀው ባህሪያቸው ተማረውባቸው በፍርድ ቤት እንዲከሰሱ ያደረጓቸውን የቀድሞ ጓደኛቸውን ታቦ እምቤኬን ለማሸነፍ አስችሏቸዋል። ታቦ እምቤኬ ዙማ እንዲከሰሱ መፈለጋቸውን ፍርድ ቤቱ ተችቶ በመበየኑ የኤኤንሲ አባላት ምንስ ቢሆን አባላችን እኛ ተቆጥተን እንመልሳለን እንጂ እንዴት አጋልጦ ይሰጠዋል ብለው እምቤኬን ለወራት ከቀራቸው ስልጣን ላይ ለዙማ ሲሉ አነሷቸው። በምርጫው ውድድር ኔልሰን ማንዴላ ሳይቀር የእሳቸው ደጋፊ ሆኑ። ታቦ ምቤኪን በሰፊ ልዩነት አሸንፈውም ፕሬዝዳንትነቱን ያዙ። አንዳንዶች የደጋፊዎቻቸው ብዛትና ጽናት ከዘረኛ ቅስቀሳ ዙሎዎችን በማሰለፋቸው እንጂ በተግባራቸው ወዷቸው የተሰበሰበላቸው ደጋፊ አይደለም ይሏቸዋል። ምንም ተባለ ምን ዙማን ከስልጣን የሚያፈናቅላቸው ነገር እስካሁን አልተገኘም።